ስብሐት ለአብ። አበው መነኮሳት፣ አሃው ዲያቆናት፣ የቤተ ክርስቲያን ጌጦቿ ምእመናን፣ አባቶች፣ እናቶች፣ ወንድሞች፣ እህቶች፣ ሰላም እግዚአብሔር ከሁላችን ጋር ይሁንልን። እንደምን አደራችሁ? እንደምን አደራችሁ? እንደምን አደራችሁ? ሰማይን ያለ ምሰሶ ከነ ግሱ የዘረጋው፣ ምድርንም በውሃ ላይ ያለ ካስማ ከነ ልብሱ ያጸና፣ ደመናን ያለ ድምፅ የሚመራው፣ አውሎ ነፋስን ሳይታይ የሚያስጉዘው፣ የሚታየውንም የማይታየውንም ለምግበ ሥጋ ለምግበ ነፍስ ለአንክሮ ለተዘክሮ የፈጠረ ኃያሉ አምላክ አዶን አዶናይ የሰራዊት ጌታ እግዚአብሔር ከዘላለም እስከ ዘላለም ለስም አጠራሩ ክብር ምስጋና ይግባው። ክብር ምስጋና ይግባው። ክብር ምስጋና ይግባው። የቅዱስ ቂርቆስ፣ የቅድስት ኢየሉጣ፣ የመልአኩ የቅዱስ ገብርኤል ጥበቃና የሰማዕታቱ በረከት በሁላችን ላይ አድሮ ይኖርልን። ረድኤተ እግዚአብሔርን አጋዥ በማድረግ ቅድም አባታችን እንደተናገሩት ኋላ ላይም ትምህርት ይኖረናል፣ ጥያቄና መልስም ይኖረናል። አሁን ግን በተወሰነ ደቂቃ የምንማርበት የትምህርታችን ርዕስ አለ። ረድኤተ እግዚአብሔርን አጋዥ በማድረግ አጠር አድርገን አሁን የምንማርበት የትምህርታችን ኃይለ ቃል እግዚአብሔር መጠጊያችን፣ ኃይላችን፣ ባገኘን ታላቅ መከራ ረዳታችን ነው በሚል ኃይለ ቃል ይሆናል። ላስብላችሁ፣ እግዚአብሔር መጠጊያችን፣ ኃይላችን፣ ባገኘን ታላቅ መከራም ረዳታችን ነው። እስቲ ደግማችሁ ተናገሩ ሁሉንም። የመጀመሪያማ እግዚአብሔር ምናችን? የመጀመሪያው መጠጊያችን መሰለኝ። እግዚአብሔር ምናችን? መጠጊያችን፣ ቀጥሎ ኃይላችን፣ ሶስተኛ ባገኘን በታላቅ መከራ ረዳታችን ነው። ሶስት ነገሮች እዚህ ጋር አሁን እግዚአብሔር ለእኛ ምን እንደሆነ፣ አንደኛ መጠጊያችን፣ ሁለተኛ ኃይላችን፣ ሶስተኛ ረዳታችን። ክብርና ምስጋና ለስሙ ይድረሰው። ክብር ስሙ የተመሰገነ ይሁን። አሁን ደግማችሁ ትነግሩኛላችሁ። እግዚአብሔር አንደኛ ሁለተኛ፣ ሶስተኛ። ማን አለ እንደ እግዚአብሔር መጠጊያ? ማን አለ እንደ እግዚአብሔር መሸሸጊያ? ማን አለ እንደ እግዚአብሔር ኃይል? የምድር ባለስልጣናት ይደክማሉ፣ ጉልበትም ከንቱ ነው። በፈረስ ኃይል የሚተማመኑ በሚያጠብቅም ጭን የሚመኩ ይላል ዳዊት አባታችን ልበ አምላክ። በረከቱ በሁላችን ይደር። ያ ሁሉ ከንቱ ነው ይላል። ሐና እመ ሳሙኤል በአርማቴም መሴፋ። ያቺ ሐና ምን አለች? እግዚአብሔር እነሆ ትናንትም ስሟን እንደጠቀስነው ሰባት ልጅ ሰጥቷት መካን ተብላ ደረቅ ተብላ ኋላ ላይ በሴሎ በእግዚአብሔር ታቦት ፊት ባነባችና ባለቀሰች ሰዓት ሳሙኤልን እንደ ሁለት ቆጠረና ሌላ አምስት ልጅ ጨምሮ ሰጣት። ሰባት ልጅ ቢሰጣት ሐና ምን አለች? እግዚአብሔር ልመናዋን የሰማት ያቺ በሴሎ ነፍሷ አዝኖባት የነበረች ሴት እግዚአብሔር ካደመጣት፣ እግዚአብሔር መሸሸጊያዋ፣ እግዚአብሔር ኃይሏ፣ እግዚአብሔር መጠጊያዋ፣ እግዚአብሔር ረዳቷ ከሆነ በኋላ ምን አለች? የሚመካ በእግዚአብሔር ይመካ አለች። ክብርና ምስጋና ለእግዚአብሔር ይድረሰው። የሚመካ፣ የሚመካ በምድራዊ ባለስልጣን፣ በጠቅላይ ሚኒስትር፣ በፕሬዝደንት፣ በፕሬዝደንት ትራምፕ፣ በጀርመኗ መሪ፣ በእንግሊዝ ሰዎች፣ በፈረንሳይ መሳሪያ፣ በተምዘግዛጊ ሚሳኤል የሚመካ በማይመካ፣ በማይመካ፣ በማይመካ። ክብርና ምስጋና ለእግዚአብሔር ይድረሰው። ሶስት ነገር ነው የሚለው ዳዊት በመዝሙር 45 ቁጥር 1 ላይ፣ እግዚአብሔር መጠጊያችን፣ እግዚአብሔር ኃይላችን፣ እግዚአብሔር ረዳታችን። ስሙ የተመሰገነ ይሁን። ኃይላችን መጠጊያችን፣ ኃይልየ ወጸወንየ ሲል ብዋጋ ኃይሌ፣ ብሸሽ መጠጊያዬ ነው እግዚአብሔር ይላል ዳዊት። በሶስት ነገር ይሄን ትምህርት እንይ። አንድ፣ አሁን ያለውን የሀገራችንን ሁኔታ እዩ። የኢትዮጵያም ልጆች እዚህ ካላችሁ፣ የኤርትራም ልጆች እዚህ ካላችሁ፣ አገራችን በሚል በአንድ ላይ እንይ። ሁለት፣ ቤተ ክርስቲያናችንን እንይ። ሶስት፣ ራሳችንን እንይ። በሶስቱም ላይ እግዚአብሔር ምናችን አላችሁ? እግዚአብሔር ሁለት፣ ሁለት፣ ሁለተኛ ኃይላችን፣ ሶስት ረዳታችን ነው። በሶስት ነገር እናየዋለን። ራሳችን ላይ ስናይ ግን ስጋና ነፍስ ስለሆንን በሁለት መንገድ እናየዋለን። በስጋም በነፍስም እናየዋለን። መጀመሪያ ዳዊት ይህን ሲናገር ከሱ ቀድመው ስለነበሩት፣ ከሱም በኋላ ስለሚኖሩት፣ ስለ ትሩፋን፣ ስለ መቃብያን፣ ስለ ሕዝቅያስ፣ ስለ ሌሎችም እግዚአብሔር ድንቅ ስላደረገላቸው ሰዎች ያነሳል። በውስጡ ስናይ አዳምና ሔዋንንም እናያለን። ሙሉ ቃሉ እንደገና ተናገሩት። እግዚአብሔር መጠጊያችን፣ ኃይላችን፣ ባገኘን በታላቅ መከራም ረዳታችን ነው። ባገኘን በታላቅ ምን መከራ ምናችን ነው። አሁን ሀገራችንን ስታዩ ብዙ ፈተና አለ፣ ብዙ ስቃይ አለ፣ ብዙ ችግር አለ። ከዚህ በፊትም የገጠሙን ብዙ አይነት ችግሮች አሉ፣ ብዙ አይነት ፈተናዎች አሉ፣ ብዙ አይነት ተግዳሮቶች አሉ። አገራችን አሁን ያለችበትን ሁኔታ ስታዩ የምትነሳ አትመስልም። ወድቃም የምትቀር ትመስላለች። ረሃብ፣ ቸነፈር፣ የእርስ በርስ መለያየት፣ በጎሳ መከፋፈል፣ በመንደር ማሰብ፣ በቀበሌ ማሰብ፣ ይሄ ሁሉ ፈተና በውስጣችን ይመጣና ያውከናል። ይሄንን ስትመለከቱ ግን ለዚህ መፍትሄ የሚሆነው ለኢትዮጵያ ሰላም፣ ለኤርትራ ሰላም፣ ለሕዝባችን ሰላም፣ ለትውልዱ ሰላም፣ ለሌላውም ዓለም ሰላም ሊመጣ የሚችለው ከምድራዊ ሰዎች ነው ብላችሁ እንዳታስቡ። የአውሮፓውያን ሀሳብ፣ የአሜሪካውያን ሀሳብ የራሳቸው ጥቅም እንዲጸናላቸው ነው እንጂ ስለ እናንተ አያስቡም። ከራሳቸው ሁኔታ አኳያ ተነስተው ይሄዳሉ። ለምሳሌ ልንገራችሁ። ስፔን የካታላን ግዛት ባርሴሎና የሚባለው የእግር ኳስ ቡድን ያለበት ማለት ነው። እነ ሜሲ የሚጫወቱበት። ሜሲን የማያውቅ አለ እንዴ? ሜሲን ካላወቀ ኳስ አያውቅም ማለት ነው። ኳስ አያውቅም። የካታላን ግዛት ለመገንጠል ስንት ጊዜ እንደተነሳ፣ ስንት ጊዜ እንዳሰበ የዓለም ዜና ነው። ስፔን ግን አውሮፓ ውስጥ ስላለች የካታላን ግዛት ከሌላው ከማድሪድ ዋና ከተማው እንዳይገነጠል ሌሎቹ ሁሉ ተጽዕኖ እያደረጉ በድምፅ ብቻ እንኳ ቢበልጡ አይገነጥሏቸውም። እኔና እናንተን ግን ኤርትራ፣ ኢትዮጵያ፣ አማራ፣ ጉራጌ፣ ወላይታ፣ ኦሮሞ፣ ከምባታ፣ ሀዲያ፣ ቅማንት፣ ሶማሌ እያሉ የአውሮፓና የዓለም ተረት ይበታተነናል። እግዚአብሔር ግን ኃይላችን ነው። እግዚአብሔር ግን ረዳታችን ነው። እግዚአብሔር ግን መጠጊያችን ነው። ታሪክ የሚለውጥ እግዚአብሔር ታሪካችን ይለውጥልን። አንድ ነገር ልንገራችሁ። ያኔ ሞሶሎኒ ሊቢያን ጎበኘ፣ ትሪፖሊን፣ ሶማሊያን ጎበኘ፣ መቋዲሾ። ሁለት ጄኔራሎች፣ ጄኔራል ዶቦኖን አዲስ አበባ ላይ፣ ጄኔራል ኮራዶ ዞሊን አስመራ ላይ አስቀምጧል። ይሄ ታሪክ በጣሊያን ጸሐፍት የተቀመጠ የተጻፈ ነው። ከ3 ዓመት በፊት ያስተላለፍኩት የፌስቡክ ላይ ከመጽሐፉ ጭምር አስቀምጬላችኋለሁ። የጣሊያን ጸሐፊዎች የጻፉት። ዶቦኖን አዲስ አበባ ላይ፣ ኮራዶ ዞሊን አስመራ ላይ አድርጎ ሞሶሎኒ ሶማሊያ መቋዲሾን፣ ሊቢያን ትሪፖሊን ከጎበኘ በኋላ ለዶቦኖ አዲስ አበባ፣ ለኮራዶ ዞሊ አስመራ ኤርትራ ያስተላለፈላቸው መልእክት ምን የሚል ነው? በጦርነቱ በርቱ። ሁለቱን አገሮች ጎበኘሁ፣ ትሪፖሊንም አየሁ፣ መቋዲሾንም አየሁ። ሁለቱም ባዶ አሸዋ የተሞሉ አገሮች ናቸው። ስለዚህ ወደ ጥቁር መሬት ወደ ኢትዮጵያ ግፉ ብሎ ኮራዶ ዞሊን አስመራን፣ ዶቦኖ እንደገና ደግሞ አዲስ አበባንና መላ ኢትዮጵያን እንዲቆጣጠሩ ይህን ትእዛዝ ሰጠ። የዶቦኖ መልስና የኮራዶ ዞሊ መልስ ስለገረመኝ ነው የምነግራችሁ። ሁለቱም ንጉሥ ዱቼ ሞሶሎኒ ሆይ፣ አስመራንም ሁሉን ተቆጣጥረን፣ ኢትዮጵያንም ሁሉንም ተቆጣጥረን፣ አጠቃላይ ኢትዮጵያን ተቆጣጥረን መያዝ የምንችለው ብር ስትልክልን ነው። ብር ምን ያደርግላችኋል? ጠመንጃ እንጂ ምን እንደሚያደርግላችሁ? ጠመንጃ ነው እንጂ መላክ ያለበት ብር ምን ያደርግላችኋል? አንድ ነገር እንድንነግርህ እንፈልጋለን ሞሶሎኒ፣ ኢትዮጵያን በጦርነት አንችልም። ያኔ ኤርትራም ኢትዮጵያም አንድ ኢትዮጵያ ነው። ኢትዮጵያን በጦርነት አንችልም። የምንችለው በፕሮፓጋንዳ ነው። ስለዚህ ብር ከሰጠኸን እርስ በርስ ምን እናደርገዋለን? ኤርትራውን ከትግሬው፣ ትግሬውን ከአማራ፣ አማራውን ከኦሮሞ፣ ሸዋውን ከከሌ፣ እከሌን ከገሌ እናጣላና እናለያያቸዋለን። ያን ሀገራቸውን እንይዛለን ብለው በርካታ ብር ላከላቸው። ሞከሩ። ኤርትራን ሌላ ሀገር፣ ኢትዮጵያን ሌላ ሀገር፣ ትግሬውን ከአማራ፣ አማራውን ከትግሬ፣ ኦሮሞውን ከጉራጌ፣ ጉራጌውን ከሌላው ለማለያየት የጀመሩት የውጭ ጠላቶቻችን የጣሊያንና የእንግሊዝ አስተሳሰብ ነው። ዛሬም እነዚህ ሰዎች አይበጁንም። የሚበጀን ማን ነው ካላችሁ አንድ ኃይል ብቻ ነው፣ እሱም እግዚአብሔር ነው። ስሙ ለዘላለም የተመሰገነ ይሁን። አንድ ያድርገን በሉ እስቲ። አንድ ያድርገን አላችሁ። ስንት ያድርገን? ስንት ያድርገን? ሐዋርያት ሥራ ምዕራፍ 2 ቁጥር 46 ላይ ሐዋርያቱ በጌታ ያመኑት፣ የሚገርማችሁ ምዕራፍ 2 ላይ የምትመለከቷቸው ከተለያየ ሀገር የተሰባሰቡት፣ ከሰማይ በታች ከምድር በላይ ከመላው ዓለም የተሰበሰቡት ሁሉ ምን ይል ነበረ? አንድ ልብ ነበራቸው ይላል። ተመልከቱ። ኢየሩሳሌም ብቻ አይደሉም። ከጣሊያን የመጣ አለ፣ ከአረብ ሀገር የመጣ አለ። ሁሉም ክርስቲያኖች ስንት ልብ ነበራቸው? ስንት ልብ ነበራቸው? እግዚአብሔር አንድ ያድርገን። ልብ ነው ወሳኙ እኮ አይመስላችሁ? ዋናው ልብ ነው። ትላንት አንስተናል። እስቲ ተናገሩ። እግዚአብሔር ሆይ፣ እግዚአብሔር ሆይ ንጹሕ ልቡናን ፍጠርልኝ። አዞና ጦጣ ጓደኛ እንደሆኑ አንድ ጊዜ አንብቤያለሁ። አዞ፣ የባህር አዞ እና ጦጣ ምን እንዳገናኛቸው ባናቅም ጓደኛ ሆኑ። ከዛ አዞ ሄዳ ለቤተሰቦቿ ታወራለች። ጦጣ ጓደኛዬ ነች ብላ። ጦጣ ጓደኛሽ ነች? አዎ። ታዲያ እኮ የጦጣ ልብ እኮ መድኃኒት ነው ለእኛ፣ እድሜ ያረዝማል። ስለዚህ እባክሽ አንድ ቀን እንደምንም ብለሽ ይዘሻት ነይ አታበ ጓደኛዬ እኮ ነች። ምንም ጓደኛሽ ብትሆን ከኛ ትበልጣለች ከቤተሰቦችሽ? ይዘሽ ነይ። እሺ። አንድ ቀን ጦጣ ለምን ቤተሰቦችን አላሳይሽም? ቤቴን ለምን አላሳይሽም? ስለዚህ እባክሽ አንድ ቀን እሺ በይኝ ብላ፣ እሺ ብላ፣ ጦጣ ግን ምን አለች? እሄድ ነበር ግን ባህሩን እንዴት አደርጋለሁ? እንዴት ትሻገር? እኔ ላይ ትቀመጫለሽ? እኔ ላይ ቁጭ አደርግሻለሁ፣ ይዤሽ እየዋኘሁ እነሱማ ከሆነ ቀላል አለችና ጦጣ አዞ ጀርባ ላይ ቁጭ ብላ መሀል ባህር ሲደርሱ አዞ ምን አሰበች? እንግዲህ አሁን ማምለጫ የላትም፣ ጓደኛዬ ነች፣ ከዚህ በኋላ ልትወጣ አትችልም፣ እኔ ነኝ ላወጣት የምችለው፣ እውነቱን ልንገራት አለችና ጦጣ አለቻት። እሺ አለች። ይኸውልሽ እንግዲህ ቤተሰቦቼ ዛሬ ይቅርታ አድርጊልኝ፣ ቤተሰቦቼ የጦጣ ልብ በጣም ጣፋጭ እድሜ የሚያረዝም ነው ብለውኝ አሁን ይኸው አንቺን ይዤ የምሄደው በቃ አርደውሽ ልብሽን ሊበሉ ነው። ውይ አዞ ምን ነው ጉድ ሰራሽ? እንዴት አትነግሪኝም እንዴ? ልቤን እኮ ቁጭ አድርጌው ነው የመጣሁት። ላምጣው፣ ነይ እንመለስ። እንዴ ምን አለበት የአንቺ ቤተሰቦች እድሜ ከረዘመ ለእኔ ምን አለ? እሺ እንመለስ። አዞ ተመልሰው ሄዱ። ጦጣ ዛፉ ላይ ወጣች። ነያ በይ ውረጂ፣ ልቤን አገኘሁት። ተመለሰ ልቧ። አንድ ነገር ልብ በሉ፣ እግዚአብሔር ልባችን እንዲመልስልን። በከንቱ ነገር ውስጥ ነው የምንወድቀው። በከንቱ ነገር አንድ አይነት ሰዎች እስቲ ተያዩ፣ እርስ በርሳችሁ ሁላችሁ ተያዩ፣ እስቲ ተያዩ፣ ግድ የለም አትተፋፈሩ። ተያዩ፣ ተያዩ፣ ተያያችሁ፣ ልዩነት አላችሁ፣ አንድ አይደላችሁም። እግዚአብሔር አንድ ያድርገን። እግዚአብሔር አንድ ያድርገን። እሱ ምናችን ነው? አንድ ረሳችሁት? እሱ ምናችን ነው? አንድ፣ ሁለት፣ ሶስት። ባገኘን በታላቅ መከራ እንግዲያው የኢትዮጵያ አምላክ፣ የኤርትራ አምላክ፣ የኦርቶዶክስ አምላክ እርሱ ሁላችንን በሰላምና በፍቅር አንድ ያድርገን። ክብርና ምስጋና ለስሙ ይድረሰው። ልብ ነው የሚያስፈልገን ዛሬ፣ አእምሮ ነው የሚያስፈልገን። ልብና ልቡናን ይላል አይደለም? ካህናቱ ሲጸልዩ ልብና ልቡና አንድ ነገር አይደለም። ልብና ልቡና ራሱን የቻለ ነገር ነው። መልካም የሆነ አስተሳሰብ፣ ቅን የሆነ አስተሳሰብ ያስፈልገናል። ዛሬ እኛ የምንለያየው ከውጭ ባለው ጠላቶቻችን አስተሳሰብ ነው። መጠላላት፣ መለያየት ደግሞ ከጀመረ የሚቆም አይደለም። ስለዚህ ዛሬ ምድራችንን በበረከት የሚጎበኝልን እግዚአብሔር ነው። ስሙ ለዘላለም የተመሰገነ ይሁን። በረሃብ እንጠቀሳለን፣ በድርቅ እንጠቀሳለን፣ በድህነት እንጠቀሳለን፣ በተለያየ ችግር እንጠቀሳለን። እግዚአብሔር ግን ታሪካችንን ለውጦ የበረከት ያድርገን። አንድ ነገር ግን ማወቅ ያለባችሁ ምንድን ነው? በረከቶች ናችሁ። ከዚህ በፊትም ብያለሁ። አሁን እናንተ በጀርመን ሀገር ስትኖሩ እናንተ ለጀርመን ሕዝብና ለዚህ ሀገር በረከት ናችሁ። እንዴት እንደሆነ ልንገራችሁ። አሁን ታቦቱን ይዘን እዚህ ጋር ነው ያለነው። እመቤታችንን ጠርተን እዚህ ጋር ነው ያለነው። ገብርኤል መልአክን ጠርተን እዚህ ነው ያለው። ቅዱሳንን ጠርተን እዚህ ነው ያለነው። ቅዱስ ቂርቆስን ጠርተን እዚህ ነን። ቅድስት ኢየሉጣን ጠርተን እዚህ ነን። ኪዳነ ምሕረት ቤተክርስቲያን ብንሄድ እመቤታችንን፣ አርሴማ ብንሄድ ቅድስት አርሴማን ይዘን፣ ሚካኤል ብንሄድ ሚካኤልን፣ መድኃኔዓለም ብንሄድ ባለቤቱን ይዘን ያለንን። ወደ ጀርመን ውስጥ ስትመጡ ዝም ብላችሁ አልመጣችሁም። ጊዜያዊ የምታገኙትን ገንዘብ አይታችሁ ጀርመንን የበላይ አታድርጉ። እናንተ የምትሰጧቸው በረከት፣ ስራ ቦታ ስትገቡ እኮ ድንግልን ይዛችሁ ነው የምትገቡት። ስራ ቦታ እኮ ስትገቡ ገብርኤልን ይዛችሁ ነው የምትገቡት። ስትገቡ እኮ ገብረ መንፈስ ቅዱስን ይዛችሁ ነው። ተክለ ሃይማኖትን ይዛችሁ ነው። አቡነ አረጋዊ ይዛችሁ ነው። እናንተ ኦርቶዶክሳውያን ለጀርመን በረከቶች ናችሁ። ክብርና ምስጋና ለእግዚአብሔር ይድረሰው። የበረከት ሰዎች ናችሁ። ቀና ብለን የምንሄደው፣ አንዳች ዝቅ የማናደርገው እንደሌላው የአፍሪካ ሀገር ራሱ አባቶቻችን ባቆዩልን ቅን ተጋድሎ ነው። ይህንን ነው ሊለውጡብን ታሪክ ሊያበላሹ የተነሱት። እግዚአብሔር ግን ስለማይተወን ባገኘን መከራ መከራ ረዳታችን ስለሆነ ለዘላለም በበረከት ይጎብኘን፣ ይጎብኘን። እግዚአብሔር ምናችን? አንድ መጠጊያችን፣ ሁለት፣ ሶስት ረዳታችን። አሁን ወደ ቤተክርስቲያናችን እንምጣ። ኦርቶዶክስ ተዋሕዶ፣ ኦርቶዶክስ ተዋሕዶ ቤተክርስቲያንን ለማጥፋት ብዙ ዘመቻዎች አሉ፣ ብዙ ፈተናዎች አሉ። ኦርቶዶክስ ተዋሕዶ ቤተክርስቲያን ለ globalization አትመችም ይላሉ ምዕራባውያን። እየሰማችሁ ነው ሁላችሁ? ለ globalization አትመችም፣ ምክንያቱም ሌላውን አታቅፍም። ሌሎቹ በየዕለቱ ራሳቸውን ቀየሩ። ካቶሊኮች ራሳቸውን አስማሙ፣ ፕሮቴስታንቶች ራሳቸውን ቀየሩ፣ ከዘመኑ ጋር ይሄዳሉ። መጽሐፍ ቅዱስን ሲመለከቱ መጽሐፍ ቅዱስን እውነታውን ይክዳሉ። የኖህን ታሪክ ብታነሱላቸው የኖህ ታሪክ is not fact፣ fictional ነው፣ ልብ ወለዳዊ ነው ይላሉ። ሃይማኖት አለን የሚሉ ሰዎች እንደዛ ናቸው። የዘመኑን ችግር ተከስተዋል፣ ተቀብለዋል። ዛሬ እኛ ሀገር እኮ የሚመጣው ዘመቻ ሁሉ ሌላው ዓለም የሚያደርገው ነው። ባንዲራውን አውለብልበዋል። የሰዶም፣ የገሞራ፣ የሱባማ፣ የአዳማ፣ የሲባዮ ድፍረት እነሆ ዛሬ በሌላው ዓለም ሕጋዊ መስሏል። መጽሐፍ ቅዱሱን ቀይረውታል። ጋብቻ በአንድ ወንድና በአንድ ሴት መካከል የሚለውን ቀይረውታል። ኦርቶዶክስ ቤተክርስቲያን ግን ይሄን አትቀበልም። ጋብቻ በአንድ ወንድና በአንድ ሴት ነው። ስለዚህ ለዓለም ስልጣኔ እንቅፋት ናት። የ pluralistic society ን አትቀበልም። ስለዚህ ኦርቶዶክስ ተዋሕዶ ቤተክርስቲያን እንዴት ትጥፋ፣ እንዴት እንደምትጠፋ ደግሞ ሲታሰብ በእምነት የሰው ልጆችን እምነት መቀየር ነው። ሌላው የተመቸ ነው። ስለዚህ ጀርመን እንደምታውቁት ነው፣ ትልልቅ Gothic church ኦች ባዶ ናቸው። ፈረንሳይ ባዶ ነው። እንግሊዝ ባዶ ነው። ስፔን ባዶ ነው። መሰረት ስለሌላቸው ተንዷል። መሰረት ስለሌላቸው ተናውጧል። መሰረት ስለሌላቸው አልተተከሉም። አሜሪካ ብትሄዱ አሜሪካንን ሕዝብ እየለወጡት ነው። እነ ሪቻርድ ዶኪንስ፣ የነ ዶኪንስ Foundation የሰው ልጆች እንዳያምኑ ከፍተኛ ማስታወቂያ እየተሰራበት ነው። አንድ ጊዜ በአሜሪካ የ South ክፍሉ ጠንካራ አማኝ የሚባል ነው። አንዴ ግን በ public bus ላይ ምን ተለጥፎ ነበረ? South አሜሪካ ወደ ቴክሳስ ወደ ሂውስተን አካባቢ ያ ሃይማኖተኛ የሚባለው ሰው ላይ "Good without God" የሚል ለጥፈዋል። ከእግዚአብሔር ውጪ ጥሩ መሆን። ተመልከቱ። አሁን ስለ መናፍቃን ስታዩ የመናፍቃን እምነት እንዲህ ይሄዳል ወደ ላይ፣ ከዛ እንዲህ ይሄዳል፣ ከዛ ደግሞ እንደ ማክሴት አውሮፕላን ቁልቁል ነው። መሰረት ስለሌለው። እኛ ግን ትኩላን እሙንቱ ውስተ ቤተ እግዚአብሔር፣ በእግዚአብሔር ቤት ውስጥ ስለተተከልን፣ እንተ ትሁብ ፍሬሃ በበጊዜሃ ብለን ትናንት እንዳነሳነው የንስሐ ፍሬ ስለምንሰጥ ስለተተከልን አንነቃነቅም። ኦርቶዶክስ ቤተክርስቲያናችን ትልቅ ፈተና ላይ ናት። አንዱ ፈተና የውስጥ አክይስቶች የካህናትን ስም በማጉደፍ፣ የቤተ ክርስቲያን መሪዎችን ስም በማጉደፍ፣ በማይመለከታቸው በመግባት ምን ያደርጋሉ? ለውጭ ይሰጣሉ። ከዛ በምንም አይነት መድረክ አገራችን ውስጥ የኦርቶዶክሱ ሰዎች የሰላም ኮሚቴ ቢዋቀር አይገቡም። ራሱ ሰድቧላ የኛ ምዕመን ሌላ ቦታ እንዳይመረጡ አድርጓቸዋል። ወደ ሌላ ቦታ እንዳይሄዱ አድርጓቸዋል። የውስጥ ሰዎች ራስ በራስ የምንጎዳ ሰዎች አለ። ትልቁ ግን ኦርቶዶክስ ቤተክርስቲያናችን ከፍተኛ ፈተና እየመጣባት ያለው ከውጭው ነው። የውጭው ያውቃል፣ ኩራት ናት። ለምሳሌ አሜሪካን ሀገር ከ slavery ከባርነት ነፃ ሲወጡ ነፃ የወጡበት ስም በአብዛኛው Ethiopian Manifesto የሚልና አሌክዛንደር ያንግ ጽፈው መጽሐፍ ቅዱስ ሲያነቡ የመጀመሪያውን ገና ፍጥረት ያነቡና እግዚአብሔር ይሄን ይሄን ፈጠረ፣ ዘፍጥረት ምዕራፍ 2 ላይ ሲደርሱ ኢትዮጵያ የሚል ስም፣ ኢትዮጵያ ጥቁር፣ ኢትዮጵያ አፍሪካ፣ ኢትዮጵያ ማናት? ከሰሜን ጀምሮ እስከ ደቡብ፣ ከምስራቁ እስከ ምዕራቡ ሁሉን የሚጠቀልለውን ያንን ስም ሲመለከቱ የአፍሪካ ሀገር አለች። ስለዚህ መጀመሪያ እግዚአብሔር የጠራት ሀገር ናትና እቺ ሀገር የእኛ ነፃነት ናት ብለው ከባርነት ነፃ ለመውጣት ችለዋል። ክብርና ምስጋና ለእግዚአብሔር ይድረሰው። ይሄን ስም ግን ማጥፋት። ስለዚህ ትልቁ ግን ኦርቶዶክስ ተዋህዶ ናት እንቅፋት። ስለዚህ የኤርትራ ልጆች ብዙ ጊዜ ግንኙነት ቤተ ክርስቲያኗ የምታደርገው ከግብፃውያን ጋር ነው። አይጠቅምም ከግብፅ ጋር። ልንገራችሁ፣ ግብፃውያን እና እኛ ልዩነት አለን። መስማማታችን በሶስቱ ታላላቅ ጉባኤ በኒቅያ፣ በቁስጥንጥንያ፣ በኤፌሶን በ325 በኒቅያ በተደረገው፣ በቁስጥንጥንያ በተደረገው 381፣ እንደገና በኤፌሶን 431 ላይ በተደረጉ ጉባኤዎች ተስማምተን እንሄዳለን እንጂ የስርዓት ልዩነት አለን። እኛ ኦርቶዶክሳውያን ታቦት አለን፣ ሌሎቹ የላቸው። እኛ ጫማችን አውልቀን እንገባለን፣ እነሱ ይሄ የላቸው። እኛ ስጋው ደሙን ስናወጣ ተሸፍኖ ነው የሚወጣው፣ እነሱ ጋር የለም። ስለዚህ የኦርቶዶክስ ልጆች ኢትዮጵያ፣ የኤርትራ ልጆች ኦርቶዶክሳውያን የሚያዋጣን እኛ በአንድነት መራመድና መሄድ አንድ መሆን እንጂ የሌላው ዓለም የሚያዋጣን እንዳልሆነ ተገንዘቡ። እግዚአብሔር ባገኘን መከራ ምናችን ነው? ረዳታችን ነው። ስሙ የተመሰገነ ይሁን። ለምሳሌ ካመሰገናችሁ አመስግኑት። የተመሰገነ ይሁን። እግዚአብሔር የተመሰገነ ይሁን። ስጋው ደሙ ሲወጣ ለምን እንደሚሸፈነው? ለምን ይሸፈናል? ግብፅ church ሄዳችሁ ታውቃላችሁ? ይሸፍናሉ? እኔ ሄጄ አላውቅም። ሄዳችሁ የምታውቁ እስቲ ግብፅ፣ አዎ፣ ብዙ ሰዎች አላችሁ። ይሸፈናል? አይሸፈንም። ትናንትናውም አንድ ወጣት ሲጠይቀኝ ነበር። ግብፅ ቤተክርስቲያን እንሄዳለን፣ አንድ ገዳም አለ። ለምን ብለህ ትሄዳለህ? እዚህ ሞልቶልሃል። ብትፈልግ የኢትዮጵያ ኦርቶዶክስ፣ ብትፈልግ የኤርትራ ኦርቶዶክስ ሂድ፣ ሌላ ቦታ ምን ታደርጋለህ አልኩት። አይሸፈንም። ካቶሊኩ አይሸፍንም። እኛ ጋር ለምንድን ነው የሚሸፈነው ስትሉ ራሱ ስጋው ደሙ የተሰጠን ቀራንዮ መስቀል ላይ ነው። ቀራንዮ መስቀል ላይ ጌታ በተሰቀለ ጊዜ ምንድን ነው የሆነው? ሰባት ተአምራት ተከሰቱ። ሰባት ተአምራት ተገለጡ። አራት በምድር፣ ሶስት በሰማይ። በምድር ምድር ተናወጠች፣ አእባን ተፈተቱ፣ መቃብራት ተከፈቱ፣ ሙታን ተነሱ፣ የቤተ መቅደስ መጋረጃ ለሁለት ተቀደደ። በሰማይ ሶስት ታላላቅ ተአምራት ተደረጉ። አንድ፣ ፀሐይ ጨለመች፣ ጨረቃ ደም መሰለች፣ ከዋክብት ረገፉ። ድገሙልኝ። ፀሐይ፣ ፀሐይ፣ ጨረቃ፣ ከዋክብት ረገፉ፣ ሰገዱ ማለት ነው። ከዋክብት። ፀሐይ ብርሃኗን ከለከለች። አእምሮ ለቦ ያላቸው አይሁድ ልብሱን ገፈው እርቃኑን በሰቀሉት ሰዓት ፀሐይ የአምላኬ እርቃን አይታይም ብላ አእምሮ ለቦ የሌላት ፀሐይ ብርሃኗን ከለከለች፣ ጨረቃ ደም መሰለች፣ ከዋክብትም ወድቀው አለቀሱ፣ ተደፉ። የጌታ እርቃን አልታየም። ያ ነው ስጋውና ደሙ የተሰጠበት ጊዜ።
ስጋውና ደሙ በሚወጣበት ጊዜ ስታዩ እንደ ፀሐይ እነሆ ሁላችን፣ እንደ ጨረቃ ሁላችን እንሰግዳለን፣ እንደ ከዋክብትም እንረግፋለን። ተሸፍኖ የሚወጣው የአምላካችን እርቃን አይታይም። ልዩ ቤተክርስቲያን ተዋህዶ ናት። ልዩ ቤተክርስቲያን ኦርቶዶክስ ናት። እንቁ ቤተክርስቲያን የእኛ ናት። ስንዱ ቤተክርስቲያን የእኛ ናት። እግዚአብሔር የተመሰገነ ይሁን። ግን ፈተናዋን እዩት። እውነተኛ ሆና እንዴት ትፈተናለች? ሚስጥሯን እዩት። ለምሳሌ ይህን መስቀል እዩት። ምንድነው ትርጉሙ ይሄ መስቀል? ምንድነው ትርጉሙ ይሄ መስቀል? ምንድን ነው ትርጉሙ? ትሳለማላችሁ አይደል? የቱ ጋር ነው የምትሳለሙት? እዚህ ጋር ብቻ ነው ወይስ እዚህ ጋርም ትሳለማላችሁ? ወይስ እዚህ ጋር ብቻ ነው እዚህ ጋር ትሳለማላችሁ? ሁለቱም ጋር። ምንድን ነው ሚስጥሩ? የግብፅን አይታችኋል መስቀል? እኛም ብንይዘው ችግር የለም። ከታች እንደዚህ አይነት ቅርጽ አለው፣ እንዲህ አይነት ቅርጽ አለው። እንደዚህ አራት ማዕዘን ቅርጽ አለ። የግብጾች ሽው ያለ ነው አይደለም? አብዛኛውን ጊዜ ምን የሆነ ነው? ልሙጥ ነው። ይሄ ቅርጽ የለውም። የኢትዮጵያው ግን ይሄ ቅርጽ አለው። አንድ ነገር ልንገራችሁ። በዓለም ላይ ሰንበትን ቅዳሜንም እሁድንም የምታከብር የእኛ ኦርቶዶክስ ቤተክርስቲያን ናት። ክብርና ምስጋና ለሥላሴ ይድረሳቸው። የእኛ ቤተክርስቲያን ብቻ ነው። ግብጾች ብትወስዱ እሁድ ብቻ፣ ግሪኮች ብትወስዱ እሁድ ብቻ፣ ካቶሊኮች ብትወስዱ እሁድ ብቻ፣ ፕሮቴስታንት ብትወስዱ እሁድ ብቻ፣ አድቬንቲስት church ብትወስዱ ቅዳሜ ነው። አይሁዳውያን ብታዩ ቅዳሜ ነው። የእኛ ኦርቶዶክስ ተዋሕዶ ቤተክርስቲያን፣ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን፣ የኤርትራ ኦርቶዶክስ ተዋሕዶ ቤተክርስቲያን ወይም የእኛ ኦርቶዶክስ ተዋሕዶ ቤተክርስቲያን ሁለቱንም ታከብራለች። ልዩ ቤተክርስቲያን ማለት እች ነች። ክብርና ምስጋና ለእግዚአብሔር ይድረሰው። ይሄንን ስታዩ ይሄ መስቀሉ፣ ይሄ ታቦቱ ነው። የምትስሙት እዚህ ጌታ እነሆ በአዲስ ኪዳን ያደረገው ምስጢር በቀራንዮ አደባባይ ደሙን አፍሶ ያዳነን፣ ይሄ ለሙሴ የተሰጠው ጽላት፣ ይሄንን ዲያቆን የማይዘው መስቀልና ጽላት አብሮ ስላለ ነው። ቄስ ብቻ ነው የሚይዘው መስቀል። ድንገት አሁን ተነስቶ እንደሆነ አላውቅም፣ መስቀል ሊያዝ የሚል ዲያቆን። አንድማ ሆይ ነበሩ ህልም የሚያዩ፣ በጣም ህልም ያሉ፣ በየጊዜው ለአባ ይመጡና አባ ህልም አየሁ ዛሬ ይላሉ፣ ይነግራሉ። አባ ህልም አየሁ ይነግራሉ። አንድ ቀን መጡና ጭራሽ አባ የዛሬው ጉድ ነው ህልሜ። ደግሞ ምን አየሽ? ሰልችቷቸዋል አባ መስማትም። ምን አየሽ? ለበዓል ቀን ይመስለኛል ይሄ እርሶ የሚለብሱት ወርቃማው ልብስ የለም፣ የልብሰ ተክህኖ፣ እሱን ለብሼ ይሄ ለበዓል የሚይዙት የወርቅ መስቀል የለም፣ እሱን ይዤ ይሄ ለበዓል የሚያጥኑበት የወርቅ ጽና የለም፣ እሱን ይዤ እንደው ሳጥን አየሁ። እማሆይ እንዳቅምሽ አልሚ፣ ደረጃ አለው ህልምም። ዲያቆን ይይዛል መስቀል፣ ያሳልማል መስቀል። ለምን? መስቀልም ታቦትም ስላለ ቄስ ብቻ ነው የሚይዘው። ስትስሙ መስቀሉንም ታቦትም። እንደውም አንዳንድ ጊዜ እዚህ ምን እናደርጋለን? ሱቲ ጨርቅ አድርገንበት እንይዝ የለም? በተለይ ከታች ነው የሚደረገው አይደል? ሱቲው ከላይ አይደረግም። ከታች የሚደረግበት እንዲህ የሚወርደው ለመስቀሉ የሰበኑ ነው። ይሄ ግን እዚህ ጋር የሚሸፈነው ታቦቱ ነው። በገጠርም ካያችሁ እኔም አንዳንዴ ያደርጋለሁ አለኝ የሚይዝበት፣ ካህናትም ታያላችሁ፣ ይሸፈናል። ታቦቱ ነው። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን፣ የኤርትራ ኦርቶዶክስ ተዋሕዶ ቤተክርስቲያን እች ናት። ልዩ ቤተክርስቲያን ናት። ይሄ ነው ምስጢራችን። የምንስመውም ይሄንን ነው። ክብርና ምስጋና ለእግዚአብሔር ይድረሰው። ስሙ የተመሰገነ ይሁንልን። ቤተክርስቲያን ስትመጡ በየቅዳሴው ላይ ራሱ በእያንዳንዱ ነገር ይደንቃል። ቅድም አሁን እዚህ ብፁዕ አባታችን አቡነ ዲዮናስዮስ አጥነው ስብሐት ለአብ ስብሐት ለወልድ ለመንፈስ ቅዱስ ተብሎ ክብር ይገባቸዋል ተብሎ ከዛ ጽናውን ይዘው አልዞሯችሁም? እንደዚህ ቤተክርስቲያን አትታጠኑም? እንዲህ ጽናውን ይዘው ዝም ብለው የሚሄዱ መሰላችሁ? ምንም ሳይሉ በዛ ሰዓት የሚደገም ጸሎት አለ። ላሰሙትም እናንተ እዚህ ጋር ምክንያቱም ጳውሎስ እየተነበበ ነው። ግን ሲዞር ጳጳሱም ሲዞር መነኩሴውም ሲዞር ካህኑም እንዲህ ጽናውን እየያዘ ሲዞር የሚለው አንድ ነገር አለ። በከመ አልዐልከ ጥቅማ ለኢያሪኮ፣ የኢያሪኮን ግንብ እየሰማችሁ ነው። ምን እንደሚል ታውቃላችሁ? የኢያሪኮን ግንብ በእደ ኢያሱ ገብርከ፣ በኢያሱ በባሪያህ እጅ ሰባት ጊዜ ዞሮ የኢያሪኮን ግንብ እንዳፈረስክ ደስ የሚል ነገር ልነግራችሁ ነው።
እንዲህ እንዳፈረስክ በእኔ ኃጢአተኛው እጅ ደግሞ አሁን እያጠኩልህ ያለህ እግዚአብሔር ሆይ በዚህ የተሰበሰቡትን የልጆችን ኃጢአታቸውን ሁሉ አቅልጠህ አፍርስላቸው የሚል ነው። ክብርና ምስጋና ለእግዚአብሔር ይድረሰው። ኦርቶዶክስ ስናውቃት ነው። ካላወቅናት ችግር ነው። እኔ አንድ ጊዜ የተናገርኩት አለ። ቅድም መምህር ብስራት በሚያምረው ቅኔያቸው ገና ያኔ ከምስካየ ኅዙናን መምህርነት ጀምረው የሚያስተምሩበት ልዩ ቅኔያቸውን ተሰጥተዋል። ዕጣነ ሞገሩ ቅኔው ተሰጥቷል። አሁን በኋላ መቋሚያው ተደርጎ ዝማሜ ታያላችሁ። አንዱ የመጀመሪያው ነው ሲመጣ ቤተክርስቲያን መሰለኝ አየ፣ ቅዳሴውን አየ፣ ሁሉም ጥሩ ነው አለና መጨረሻ ላይ መቋሚያ ተከፋፍሎ ሊያሸበሽቡ በዚህና በዚህ ሲሰጣየና ሹልክ ብሎ ወጣ። ከዛ ሄዶ ምን ብሎ ያወራል? አብረው በሰላም ሲቀድሱ፣ አብረው በሰላም ሲያገለግሉ ምን እንደሆኑ አላውቅም። መጨረሻ ላይ ሁለት ቡድን ፈጠሩና ዱላ ተቀባብለው ሊከሳከሱ ሲሉ እኔ ሹልክ ብዬ ወጣሁ አለ። ብዙዎቹ የወጡት እንደዚህ ነው። መናፍቅ የሆኑት ብዙዎቹ እንደዚህ ነው። ሳይገባቸው ነው፣ ሳያውቁት ነው። ሚስጥሩን ስናውቀው ግን ደስ ያሰኛል። እኔ ከዚህ በፊት ብያቸዋለሁ። እንደ ኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ኢየሱስን የሚጠራ ማንም የለም። እንደ ኤርትራ ኦርቶዶክስ ተዋሕዶ ቤተክርስቲያን ኢየሱስን የሚጠራ ማንም የለም። እኛ ኦርቶዶክሳውያን ጸጉሩን እናመሰግነዋለን፣ ስሙን እናመሰግነዋለን። ሰላም ለርእስከ ብለን ራሱን እናመሰግነዋለን። ለገጽከ ብለን እንሰግድለታለን። በቃ ለእያንዳንዷ ለእጆቹ፣ ለጣቱ ጥፍር ለኢየሱስ እንሰግዳለን። ለእግሮቹ ጥፍር እንሰግዳለን። ኦርቶዶክስ እች ናት፣ ልዩ ናት። ክብርና ምስጋና ለእግዚአብሔር ይድረሰው። ስለዚህ ብዙ ፈተና ይበዛል እዚች ላይ። ምሳሌ ማርቆስ 4 ከ35 እስከ 40። ማርቆስ ወንጌል ምዕራፍ 4 ከቁጥር 35 እስከ 40። ምሽት ነው። ምን አልኩኝ? ምሽት ነው። ጌታ ወደ ማዶ ተሻገሩ አላቸው ደቀ መዛሙርቱ። ጀልባ ላይ ወጡ። በዛ ምሽት ጀልባው ላይ ቁጭ ብለው ወደ ማዶ ሊሻገሩ ሄዱ። ኢየሱስ ክርስቶስ ከጀልባዋ የታችኛዋ ክፍል ተኝቷል። ወደ ማዶ ሊሻገሩ ሲሄዱ ማዕበል ተነሳ፣ ነፋስ ተነሳ። አያስፈራም? ጨለማ ነው። ማዕበል ተጨመረበት፣ ነፋስ ተጨመረበት፣ ያስፈራል። ማዕበልና ነፋሱ በዛ። ጌታ ደግሞ በታችኛዋ ክፍል ተንተርሶ ተኝቶ ነበር ይላል። በባህሩ ላይ ብዙ ታንኳዎች፣ ብዙ ጀልባዎች አሉ። ግን እየታወከች የሆነችውን ማርቆስ የሚጽፈው ኢየሱስ ክርስቶስ ያለባት ጀልባ ነበረች። ተመልከቱ። ዛሬም እኛ የምንታወከው 24 ሰዓት እግዚአብሔርን የምንለምን፣ 24 ሰዓት እግዚአብሔርን የምንጸልይ፣ የምንጠራው ሰዎች ነን። ጸሎቱ አይቋረጥም፣ አይቋረጥም። በጎንደር ያለው ዝማሬ አይቆምም። በትግራይ ያለው ቅዳሴው አልቆመም። በኤርትራ ያለው ደብረ ቢዘን ጸሎቱን አላቋረጠም። የሸዋው ደብረ ሊባኖስ ሰዓታቱ አልቆመም። በወለጋው ኢየሱስ ቤተ ክርስቲያን፣ በእመቤታችን ቤተ ክርስቲያን በነቀምት 24 ሰዓት ውዳሴ ማርያም ይደገማል። በሐረር አልቆመም፣ በባሌ አልቆመም፣ በአርሲ አልቆመም። አፋር ውስጥ በዛ ሙቀት ውስጥ ጸሎቱ አልቆመም። ኦርቶዶክስ ቤተክርስቲያናችን ይሄን ታደርጋለች፣ ግን እየታወከች ነው። እግዚአብሔር ባገኘን መከራ ምናችን ነው? ምናችን ነው? ባገኘን ታላቅ መከራ ምናችን ነው ነው ያልነው? ረዳታችን ነው። ረዳት የሆነን እግዚአብሔር። ያቺ ጀልባ ኢየሱስ ያለባት ናት የተናወጠችው። ዛሬም ብንፈተን የታለ ጸሎቱ አትበሉ፣ የታለ ያ ሁሉ ልመና አትበሉ። ክርስቶስ ያለባት ታንኳ ተፈትናለች። ደስታችሁ ፍጹም ይሁን አለ። ቅድም ሁለተኛው ዲያቆን ያነበበውን ንባብ ሰምታችኋል። መከራ ሲደርስባችሁ፣ ፈተና ሲደርስባችሁ ደስ ይበላችሁ ይላል። ይገርማል። ደስ ይበላችሁ፣ እግዚአብሔር ደስ ያሰኛችሁ፣ ከክፉ ነገር ይሰውራችሁ፣ በረከቱና ረድኤቱን ከሁላችን ጋር ያድርግልን። ያቺ ቤተ ክርስቲያን ክርስቶስ ያለባት እነሆ እቺ ቤተ ክርስቲያን ያቺ ታንኳ እንደተፈተነችው ትፈተናለች። ከዛ ደግሞ ምን ይመስለናል? እግዚአብሔር ረስቶናል እንላለን። ትቶናል እግዚአብሔር እንዲህ ብለን ነው የምናስበው። ሐዋርያቱ እንደዛ ነው የሆኑት። ጌታን ሲያዩት ተኝቷል። ምን ነው ጌታ ሆይ ስንጠፋ አይገድህምን አሉና ቀሰቀሱት። ወዲያው ተነሳና ምን አለ? ነፋሱን ዝም በል አለው፣ አውሎውን ጸጥ በል አለው፣ ወጀቡንም ጸጥ በል አለው። ነፋሱም ወጀቡም ማዕበሉም ጸጥ አለ ይላል። ሰላምን ሰጣቸው። የሰላም አምላክ ኢየሱስ ክርስቶስ ለእኛም ሰላሙን ይስጠን። ጊዜ አለው፣ ሰዓት አለው ሁሉ የሚሆንበት። ስለዚህ ዛሬ በቤተ ክርስቲያናችን ላይ ያለው ፈተና ያልፋል። ሶስተኛ ትምህርቴን የማጠቃልለው በሶስተኛው ትርጉሙ ስለ ራሳችን ያልኩት ነው። ስለ ራሳችን አንድ ስለ ስጋ፣ ሁለት ስለ ነፍሳችን። ቃሉ እንደገና ላስብላችሁ፣ ሁላችሁም ተናገሩ። እግዚአብሔር
እግዚአብሔር
መጠጊያችን፣
መጠጊያችን፣ ኃይላችን፣
ኃይላችን፣ ባገኘን በታላቅ መከራም ረዳታችን ነው።
ባገኘን በታላቅ መከራ ረዳታችን ነው።
ኋላ ያላችሁ ሰዎች ንገሩኝ እስቲ። እግዚአብሔር አይሰማም።
እግዚአብሔር
እግዚአብሔር መጠጊያችን፣ ኃይላችን፣ ባገኘን በታላቅ መከራም ረዳታችን ነው።
እግዚአብሔር
በዚህ ያላችሁ እስቲ ተናገሩ። እግዚአብሔር መጠጊያችን፣ ኃይላችን፣ ባገኘን በታላቅ መከራም ረዳታችን ነው። እናንተ እህቶቼ እናቶቼ ንገሩኝ። እግዚአብሔር አንድ ምናችን ነው? ሁለት፣ ሶስት። መልካም። በዚህ ሙቀት ራሱ ይሄን ያህል መናገር ጽድቅ ነው። እግዚአብሔር ይባርካችሁ። ክብርና ምስጋና ይግባው እግዚአብሔር። እናመሰግነዋለን። ስሙ የተመሰገነ ይሁንልን። አሁን አንድ ነገር እወቁ። ምናችን ምናችን አለው እግዚአብሔር? መጠጊያችን፣ ኃይላችን፣ ረዳታችን። በስጋ ብዙ የሚያውኩ ነገሮች ያጋጥማሉ። አንዱ ኑሮ ነው። ኑሮ ደግሞ መብላት፣ መጠጣት፣ መልበስን ይጨምራል። ኑሮ ትዳርን ይጨምራል። ኑሮ ከሰው ልጆች ጋር የመኖርን፣ ስለ ቤተሰብ ማሰብን ሁሉ ይጠቀልላል። ትልቁ ነገር ግን የሰው ልጅ ስለሚበላው፣ ስለሚለብሰው፣ ስለሚመገበው እንዲሁም ደግሞ ዘመዶቹን ረድቶ ለመኖር ብቻ በአጠቃላይ ባለበት ህይወት ነው። አሁን የብዙ ሰዎች ህይወት አንዳንዴ መራራ ይሆናል። ትዳር ይበጠበጣል። የምታስቡት ነገር አይሆናም። የምትመኙት ነገር ላይሳካ ይችላል። ብዙ አይነት ፈተናዎች በህይወታችን ሊመጡ ይችላሉ። እነዚህን ፈተናዎች የምናልፍበት መንገድ እግዚአብሔር ነው። አንድ ነገር ግን እወቁ። ለምን እንፈተናለን? ለምን ነው የምንፈተነው? ለምንድን ነው ጭንቀት መከራ የሚመጣብን? ዳዊት የሚናገረው ቃል እንዲህ ይላል፣ ያስጨነከኝ ለመልካም ሆነልኝ ይላል። እስቲ ሁላችሁ ተናገሩ። ያስጨነከኝ ለመልካም ሆነልኝ። ለምን ሆነልኝ? ለመልካም። ብርሃነ ዓለም ቅዱስ ጳውሎስ ደግሞ ምን ይላል? እንደ ሐሳቡ ለተጠሩት ነገሮች ሁሉ ለምን ይሆኑላቸዋል? ለበጎ። ለምን ይሆኑላቸዋል? ለበጎ። እግዚአብሔር ሁሉን ለበጎ ያድርግላቸው። ኢዮብ እንዲህ ይላል፣ በከወር ውስጥ እንደሚያልፍ ወርቅ ፈተንከኝ ይላል። ወርቅ በከወር ውስጥ ይቀልጣል። ወርቅ ግን ያን ሁሉ ሰዓት ካለፈ በኋላ ወርቅ ወርቅ ነው። አፈር ላይ ብታደርጉት፣ ጭቃ ቢነካው፣ ብትታጠቡ መልኩን ይቀይራል? ወርቅ አይቀይርም። Artificial ከሆነስ ይቀይራል። አንዳንድ ሰው አሁን ደርድሮ ደርድሮ የሚያደርገው አለ artificial፣ ከተወሰነ በኋላ ይቀራል። በተለይ ሴቶች ይህም በደንብ ታውቃላችሁ አይደል? ጉትቻ አላችሁ፣ የአንገቱም አላችሁ፣ የእጅም አለ። የእጅም እንደሚባለው አምባር የእግር ነው አይደል? ዳልቦ በ bracelet ተተክቷል መሰለኝ። አንድ ጊዜ ኢትዮጵያ እያለሁ በአንድ ቤተክርስቲያን ሳልፍ ታክሲ ውስጥ ሆነን ስንሳለም ቆይቷል። አንዲት ልጅ ሶስት አድርጋለች እዚህ ላይ ሶስት፣ እና እንዲህ ስንሳለም እሷም ስትሳለም አየዋት። አዎ ኦርቶዶክስ ነሽ አልኳት። አዎ አለች። ታዲያ እዚህ ላይ እንዴት ነው ሶስት ያደረግሽው ምናምን ስላት መልሷ ፍጥነቷ፣ አይ በአብ ወልድ በመንፈስ ቅዱስ ስም ነው። አሁን መልስ ስላላት ዝም ነው ያልኳት። ለምን ከዚህ ጋር ስንት ነው የሚሆነው? ስድስት አይደል? ይሄም እኮ ሶስት አለ ስድስት ነው ብላት በእርግጠኛ በስድስቱ ቃላት ወንጌል ትለኛለች። ጌጥ ልክ አለው፣ ውበት ልክ አለው። ቆሻሻነት ኃጢአት ነው። አለመታጠብ ኃጢአት ነው። ንጽህናን አለመጠበቅ ኃጢአት ነው። አንድ ቤተ መቅደሱን አቆሽሿል ራሱ። ሁለት ለሌላውም ሰው ጤነኛ አይሆንም። ብዙ ሰው ምን ይመስለዋል? በዓለም እንደው እንዲህ እንዲህ ማለት ክርስትና ይመስለዋል። ወይም ፀጉሩንም አለማበጠር እንደው ሰውነቱንም አለመጠበቅ። ያ ድንገት በገዳም የምታያቸው አባቶች 1000 ዓመት ባይታጠቡ ሽቶ ሽቶ ነው የሚሸቱት እነሱ። ልንገራችሁ ጸሎቱ። በከተማ ውስጥ የሚኖር ሰው ግን ራሱን ይጠብቃል። ግን ለሁሉም ልክ አለው። ለማንኛውም ልመልሳችሁ፣ ወርቅ ወርቅነቱ የሚታወቀው በእሳት ሲፈተን ነው። ክርስቲያኖች ክርስቲያን መሆናችሁ የሚታወቀው መከራ ሲደርስባችሁ ነው። በኑሮ መከራ ይደርስባችኋል። በሕይወት መከራ ይደርስባችኋል። በትዳራችሁ መከራ ይደርስባችኋል። በዛ ሰዓት የበለጠ ከእግዚአብሔር ጋር መገናኘት አለባችሁ። ቀላል ጥያቄ ልጠይቃችሁ። መከራ ሲገጥማችሁ ነው ብዙ የምትጸልዩት ወይስ ሁሉ ነገር ሲረጋጋላችሁ? መቼ ነው የበለጠ የምትጸልዩት? በመከራ ሰዓት አይደለም? እግዚአብሔር ከመከራ ያውጣችሁ፣ ከፈተና ያውጣችሁ፣ ከጭንቀት ያውጣችሁ። ግን አንዳንዴ ምርር የሚል ነገር ያጋጥማል። ሚስቶች ስለ ባሎቻቸው ይጨነቃሉ። ባሎች ስለ ሚስቶቻቸው ይጨነቃሉ። ባልና ሚስት ስለወለዱት ልጆች ይጨነቃሉ። አንዳንዴ እንዳሰብሽው አይሆንልሽም። በጣም ችግር እኮ ነው። ቤቷ እንቁላል አድርጋ ያሳደጓት ትኖራለች። ባሏ እንደ ጥሩ ድንጋይም ላይዛት ይችላል። በጣም ፈተና ነው። አንዳንዴ ክፉ አስተሳሰብ ያላቸው ሰዎች አሉ። ሶሎሞን ምን ይላል ስለ ሚስት ሲናገር? ወንዶች እየሰማችሁ ነው። ነዝናዛ ነዝናዛ ሚስት ያለችው ባል፣ ነዝናዛ ሚስት ያለችው ባል ካለ ይላል ሶሎሞን፣ በቤቱ በመኝታው ላይ እንደምታፈስ ጣራ ናት ይላል። መኝታችሁ ላይ ዝናብ ሲዘንብባችሁ አስቡ። እንደሱ አጋጥሟችሁ ከሆነ ድንገት ገጠር ሄዳችሁ ነዝናዛ ሚስት ካለችህ ልክ መኝታ ላይ የተከፈተ የተቀደደ ጣራ ማለት ነው ይላል። ነዝናዛ ባል ካላችሁ የሚለው ሶሎሞን አልጻፈም፣ እኔ እነግራችኋለሁ። ነዝናዛ ባል ካላችሁ ጭራሽ ቤቱ ጣራ የለውም። እንደሱ ነው። ህይወት ይበጠበጣል። አንዳንዴ የምዕራቡን ዓለም ታዩና ጋብቻን ትርጉም የማትሰጡ ሰዎች ትኖራላችሁ። ማግባት መፋታት፣ ማግባት መፋታት እንደ normal ሕግ አድርጋችሁ የምትወስዱ ልታስቡ ትችላላችሁ። እግዚአብሔር እኔ እግዚአብሔር ይላል በነቢዩ መፋታትን እጠላለሁ። አንድ ነገር ልንገራችሁ፣ ኮምፒውተር የምትጠቀሙ ሰዎች ኮምፒውተራችሁ ውስጥ ቫይረስ ቢገባ ትወረውሩታላችሁ ኮምፒውተሩ ነው ወይስ ወደ ባለሙያ ትወስዱታላችሁ? ቫይበሩ ምን ያደርግላችኋል? ያጠራላችሁ የለም? ቤታችሁ ሲረበሽ፣ ቤታችሁ ሲታወክ፣ ህይወታችሁ ሲታወክ፣ ኑሯችሁ ሲበጠበጥ አንድ ነገር አድርጉ። ሁሉን ማስተካከል ወደሚችለው መጠጊያችን፣ ኃይላችን፣ ረዳታችን እግዚአብሔር ንገሩት። እጁን ይልካል፣ ሁሉንም ያስተካክለዋል። ክብርና ምስጋና ለእግዚአብሔር ይድረሰው። እግዚአብሔር ሁሉን ማድረግ ይችላል። ዳዊት ቢጨንቀው ይመስለኛል አንድ ቦታ ምን ይላል? እግዚአብሔር ትልቅ ነው ይላል። አሁን ለእግዚአብሔር እንዲህ አይባል፣ ምንም ከሁሉ በላይ ነው። ግን ስንገልጠው የሰዎች ሀሳብ ይሄ language limitation የቋንቋ እጥረት አለ። እግዚአብሔር ትልቅ ነው። ማነው? ምንድን ነው እግዚአብሔር? ምንድን ነው እግዚአብሔር? ትልቅ ነው። በስጋ ብዙ ፈተና ይደርስብናል። አዎ ኑሮ፣ ገንዘብ ያሰብነው ላይመጣ ይችላል። ያሰብነው ላይሆን ይችላል። የዛን ጊዜ አነሰኝ አትበሉ። አጣው አነሰኝ አትበሉ። ሁለቱን አሳ አምስቱን እንጀራ ያበረከተ ኢየሱስ ክርስቶስ መጠጊያችን፣ ኃይላችን፣ ረዳታችን ነው። ሁለቱን አሳ አምስቱን እንጀራ ያበረከተበት እጁን ወደ ቤቴ ላክልኝ በሉት፣ ይላክላችሁ፣ ቤቱ ሁሉ ይሞላል። ክብርና ምስጋና ለእግዚአብሔር ይድረሰው። በስጋ ባለ ፈተና የሚታመሙ ሰዎች ይኖራሉ። ዘመድ እናንተም ጤና ታጣላችሁ፣ ሁከት ይገጥማችኋል። ሕዝቅያስን 15 ዓመት የጨመረ እግዚአብሔር እናንተንም አይተዋችሁም። በእድሜያችሁ ላይ እድሜያችሁን ጸጋና በረከት ሰጥቶ ከሙሉ ጤንነት ጋር ያኖራችሁ። አይችልም? አያደርግም? ክብር ምስጋና ይግባው። ሁሌ ነው የሚችለው እግዚአብሔር፣ ስሙ የተመሰገነ ይሁን። ሁሌ ይችላል፣ ሁሌ ያደርጋል። እግዚአብሔር ትልቅ ነው። እግዚአብሔር መጠጊያችን ነው። እግዚአብሔር ኃይላችን ነው። እግዚአብሔር ባገኘን በታላቅ መከራ ምናችን ነው? ረዳታችን ነው። ሌላው ከሁሉ በላይ የሚያውከን ምን እንደሆነ ልንገራችሁ፣ ኃጢአት፣ የነፍስ ጉዳይ ኃጢአት። ዳዊት ይሄንን ልበ አምላክ ዳዊት መዝሙር 45ን የሚናገረው 44 ላይ ስለ እመቤታችን ይናገርና ስለ ልጇ ኢየሱስ ይናገርና 45 ላይ ደግሞ ልጇ ኢየሱስ ክርስቶስ እንዴት ካገኘን እነሆ መከራ እንደሚያድነን የያዕቆብ አምላክ ይጠቅሳል። አዳምና ሔዋንን እንዴት ከመቃብር ሕይወት እንደሰጣቸው፣ ከሞት እንዴት እንዳዳናቸው፣ ከሲኦል እንዴት እንደሰወራቸው፣ ደሙን አፍስሶ ከገነት እንዴት እንደሚያገባቸው እኛም እንደምንገባ ቅዱስ ዳዊት ይናገራል። ኃጢአት ነው የሚያስጨንቅ ከሁሉም በላይ ኃጢአት ያስጨንቃል። አንዳንድ ጊዜ ወጣት ሆናችሁ ወይም ልጅ ሆናችሁ ላይመስላችሁ ይችላል። እየቆየ ሲሄድ ግን ኃጢአት ያውካል፣ አይምሮን ያውካል፣ ልቡናን ያውካል። ያም የሆነው ስናስወጣው ብቻ ነው። ኃጢአትን በንስሐ መርዝ ነዋ። መርዝ ውስጣችሁ አይሰራም። ያም በንስሐ ሕይወት ስታወጡት የዛን ጊዜ የተስተካከለ ሕይወት ይኖራል። የእመቤታችንን አንድ ተአምር ልንገራችሁና ትምህርቴን ላጠቃልል። አንድ ሰው ኃጢአቱ ጨነቀው፣ በዛበት፣ በጣም ኃጢአቱ በዛ። መጨረሻ ላይ ታወቀው፣ እግዚአብሔር ይቅር ይለኛል፣ ወደ አባቴ ልሂድና ንስሐ ልግባ አለና ሄደ። ወደ ነፍስ አባቱ ሲሄድ ለነፍስ አባቱ እመቤታችን ተገልጣ አንድ ሰው ይመጣል ንስሐ የሚገባ፣ እችን ጽዋ ስጠውና እችን ጽዋ ውሃ ሞልተህ አምጣ ብለህ እዘዘው አለች። ያ ሰው ይሄንን እንደተነገረው ያ ንስሐ የሚገባው ሰው ወደዚህ አባት መጣ።